በስድስተኛው ሀገር አቀፍ ምርጫ ከ40 እስከ 60 ሚሊዮን የሚሆኑ ሰዎች ይመርጣሉ ተብሎ ይጠበቃል። ይሁን እንጂ ከመጋቢት 15 እስከ ሚያዝያ 14 በነበረው የመራጮች ምዝገባ 18 ሚሊዮን 427,239 የሚሆኑ ሰዎች ብቻ የምርጫ ካርድ ወስደዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ይህንንም ተከትሎ የመራጮች የምዝገባ ጊዜ ለተጨማሪ ቀናት አራዝሟል። በአዲስ አበባ ከተማ 1848 የምርጫ ጣቢያዎች ይገኛሉ። ዋልታ ቴሌቪዥን በአዲስ አበባ ከተማ በንፋስ ስልክ ላፍቶ፣ በቂርቆስና ቦሌ ክፍለ ከተሞች የምርጫ ጣቢያዎችን አገልግሎት አሰጣጥን ተመልክቶ ቅኝት አድርጓል። በዛሬው ዕለት እንግዲህ በአዲስ አበባ ከተማ የተለያዩ ክፍለ ከተማዎች ላይ የሚገኙ የምርጫ ጣቢያዎች ምን ያህል በአግባቡ አገልግሎት እየሰጡ ነው የሚለውን ለመቃኘት ሞክረናል። እኛ በተገኘንባቸው የተለያዩ የምርጫ ጣቢያዎች ላይ እንግዲህ አብዛኞቹ በሚባል ደረጃ ዝግ ሆነው ነው ያገኘናቸው። ያነጋገርናቸው የመዲናዋ ነዋሪዎች በከተማዋ የምርጫ ጣቢያዎች በተደጋጋሚ ተዘግተው ይታያሉ ይላሉ። ዜጎች የምርጫ ካርድ እንዲወስዱ የምዝገባ ጊዜው ቢራዘምም የምርጫ ጣቢያዎች በአግባቡ አገልግሎት መስጠት ካልቻሉ ጥቅሙ አነስተኛ ነው ባይ ናቸው።
ህብረተሰቡ ብዙ ያልወሰደ አለ፣ በስራ ምክንያት ተጽዕኖ ፈጥሮበት ምናምን ያልወሰደ ስላለ መውሰድ ይኖርበታል። ግን ያው ምርጫ ጣቢያውን አሁን እንዳየሽው ዝግ ነው እዚህ።
ያው ምርጫ ቦርዱ እየተከታተለ ምርጫ ጣቢያዎቹ ክፍት መሆን አለባቸው። ሰው እድሉን መጠቀም አለበት። ለእድሉን ለመጠቀም ደግሞ ጣቢያዎቹ ክፍት መሆን አለባቸው። ይህንን ተከታትሎ በአፋጣኝ እንዲከፈቱና የሚመዘገቡ አካላት መጥተው እንዲመዘገቡ ማድረግ አለበት ብዬ አስባለሁ። መራዘሙ ብቻ ትርጉምም የለውም። ክፍት ሆኖ ሰዎች መመዝገብ አለባቸው። ስለዚህ መራዘሙ ብቻ ውጤታማ አያደርገንም። ጣቢያዎቹ ክፍት መሆን አለባቸው። ይሄንን አስተዳደሩ መስራት አለበት፣ ምርጫ ቦርዱን ግፊት ማድረግ አለበት ብዬ አስባለሁ።
በረከት በላይ በንፋስ ስልክ ላፍቶ ክፍለ ከተማ በምርጫ ክልል 19 ምርጫ ጣቢያ 8 የምርጫ አስፈጻሚ ነው። የመራጭነት መመዝገቢያ ቀን ለተጨማሪ ቀናት ቢራዘምም ዜጎች የሚጠበቀውን ያህል እየተመዘገቡ አይደለም ይላል።
ከተራዘመ በኋላ ብዙም እንደተጠበቀው አይደለም። ማለት መጨረሻ አካባቢ ሊያልቅ ነው ተብሎ ብዙ ሰው እየመጣ ነበረ እስከ አርብ ቀን ማለት ነው። ከዛ 15 ቀን ሲባል በጣም ቀንሷል። 20 ቤት 10 ምናምን ቤት ነው እየመዘገብን ያለ ነው። መጨረሻ አካባቢ ግን 90 100 ምናምን እያለፈ ነበረ። እንደተባለው አይደለም። አሁን ሊያልቅ ነው፣ ግን እስከ 200 ምናምን ቢሆን ነው የመዘገብነው። ከዛ በኋላ ራሱ ባሉት 10 ምናምን ቀኖች ማለት ነው።
መንግስት ከነበሩት ምርጫዎች ሁሉ ፍትሐዊና ዲሞክራሲ ይሆናል ተብሎ በሚጠበቀው በስድስተኛው ሀገር አቀፍ ምርጫ ዜጎች ተሳታፊ እንዲሆኑ በተደጋጋሚ ጥሪ ያቀርባል። የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ጣቢያ አገልግሎት ላይ የሚታዩ ችግሮችን ይመልከታቸው የሚለው ደግሞ የዜጎች ማሳሰቢያ ነው።